አሁን ነገሮች እናንተ ላይ ያላቸው የተጽዕኖ አቅም እንዲያንስ የምትፈልጉ ከሆነ የእናንተ responsibility ምንድን ነው? እናንተ መቆጣጠር የምትችሉት ነገር ላይ focus ማድረግ፣ እናንተ control ማድረግ የምትችሉት ጉዳይ ላይ focus ማድረግ። ችግር ለመፍታት ሙሉ በሙሉ ችግሩን የመቆጣጠር ግዴታም ኃላፊነትም የለብንም። እሱ የእኛ responsibility አይደለም። እሺ፣ እንደው አሁን እንዲሁ ወሬ እንዳይሆን practical የሆነ ጉዳይ ስለሆነ የምናወራው፣ ማስታወሻ ደብተራችሁ ላይ የሰሞኑ ችግር፣ የሰሞኑ፣ እሺ፣ በጣም ትልቅ አታድርጉት። የሰሞኑ በጣም አስቸኳይ፣ የሰሞኑ መፈታት ያለበት happen እያደረገ ያለ አንድ ችግር፣ እንደው በቃ አይቅር የምትሉ ከሆነ ደግሞ ሁለት ችግር ፊት ለፊት ማስታወሻ ደብተራችሁ ላይ ጻፉ። የሰሞኑ፣ እሺ፣ የራሳችሁ የግላችሁ አሁን ላይ ያለ መፈታት አለበት ብላችሁ የምታስቡት አንድ ወይ ሁለት ችግር ማስታወሻችሁ ላይ ጻፉ። ችግር ንገረን ስለው የገንዘብ ችግር ብሎኛል። የገንዘብ ችግር የሚባል ነገር የለም። የስንት ብር ችግር ነው ያለው? Specific። ስለዚህ ችግር ጻፉ። ችግሩን ስትጽፉ ግን specifically ችግሩን በግልጽ መጻፋችሁን ግን እርግጠኛ ሁኑ። አንድ ችግር። Financial ሊሆን ይችላል፣ ቤተሰብ ዙሪያ ሊሆን ይችላል፣ ቢዝነሳችሁ ላይ ሊሆን ይችላል፣ personal life ኣችሁ ላይ ሊሆን ይችላል። ችግር የለው፣ ጤናማ ነው። ፈቃደኛ የሆናችሁ ሰዎች ብቻ አጠገባችሁ ላለ ሰው ችግራችሁን አሳዩትና እስቲ አንድ የመፍትሄ ሀሳብ መስጠት እንደው የሚችለው ካለ ይናገር፣ አታስገድዱት። ግን አጠገባችሁ ላለ ሰው ፈቃደኛ የሆናችሁ ሰዎች ብቻ ችግራችሁን share አድርጉ፣ አሳዩአቸው። ልቀጥል? እሺ። So አንድ ችግር መረጣችሁ አይደል? የራሳችሁን። ከዛ አጠገባችሁ ላለ ሰው ደግሞ ምናልባት አጋርታችሁት ይሆናልና አሁን ጉዳዩን አይደለም፣ እሺ፣ የምፈልገው ጉዳዩን አይደለም፣ ችግሩን አይደለም የምፈልገው። የራሳችሁን ችግር ስትጽፉት አይምሯችሁ ላይ የነበረው ሀሳብ ምንድን ነበረ? ምን አይነት ስሜት እየተመላለሰ ነበረ? ከዛ ቀጥሎ ደግሞ ዙሪያችሁ ያለ ሰው ደግሞ problem ኡን ሲያጋራችሁ፣ ችግሩን ሲያጋራችሁ አይምሯችሁ ላይ የነበረው ሀሳብ ምን አይነት ሀሳብ ነበረ? ሁለቱም ብቻ። አንደኛ የራሳችሁን ችግር ስትጽፉ አይምሯችሁ ላይ የነበረው ሀሳብ ምን አይነት ሀሳብ ነበረ? ሁለተኛ አጠገባችሁ ያለ ሰው ሲያጋራችሁ አይምሯችሁ ላይ የነበረ ሀሳብ ወይ ደግሞ ሲሰማችሁ የነበረ ስሜት ምን አይነት ስሜት ነበረ? ምንም የምጠብቀው መልስ የለም። እሺ፣ የተሰማችሁ እንድትነግሩኝ ነው። እሺ፣ እመጣለሁ።
እሺ፣ አመሰግናለሁ። ያው በመጀመሪያ ችግር ስጽፈው ከእኔ የተሰማኝ ምንድን ነው? የሆነ የመቅለል ስሜት ተሰምቶኛል።
እሺ።
አስቀምጦ ማለት ነው። ለጓደኛዬ ሳጋራት ደግሞ የሆነ በቃ እሷ ጋርም በጣም አቀላ ነበረ እንትን ያለችው፣ እኔ ጋር ይክበር እንጂ ያ ነገር የመቅለል ስሜት ተሰምቶኛል።
እሺ፣ አለቃ።
እኔም ያው ስጽፈው በመጀመሪያ ቀለለኝ።
እሺ።
በይበልጥ ደግሞ ያን ነገር እሷ ተረድታ በመለሰችልኝ የፍጥነት መጠን ችግሬ እንደቀለለኝ።
Yes, thank you። እሺ፣ አመሰግናለሁ። እሺ።
እኔ መጀመሪያ ስጽፈው just ታውቂዋለሽ ማድረግ ነው የሚጠበቅብሽ እያለኝ ነበር። ታምናላችሁ ስጠይቃት ውስጥ ያለውን ነገር ነው የነገረችኝ።
እሱን ስትነግርሽ ምን አይነት ስሜት ፈጠረብሽ?
Definitely ማድረግ አለብሽ።
መደረግ አለበት ይሄ ጉዳይ የሚል ስሜት። እሺ።
እሺ፣ አመሰግናለሁ። ያው መጀመሪያ እኔ ጋር ያለውን ነገር share ሳደርገው አንደኛ ስጽፈው መጀመሪያ ደስ የሚል ነገር ነበረው። Like ከእስክሪብቶ ጋር ሳገናኘው የሆነ ቅልል የሚል ነገር አለው። ከእሱ ጋር ደግሞ discuss ስናደርግበት more of የመቅለል አይነት ስሜት ነው የተሰማኝ። የሚታወቅ ነገር እንደሆነ እንደዚህ አይነት ነገር ነው feel ያደረኩት።
እሺ፣ እሱ ሲነግርክ፣ እሱ የእሱን problem share ሲያደርግስ ምን አይነት ስሜት ፈጠረብህ?
The same እንደሆነ ነው የገባኝና እኔ ጋር ያለው ነገር የሆነ ሰውም ጋር እንዳለ።
አንተ ጋር ያለ ነገር ሌላ ሰውም ጋር እንዳለ ማወቅ ምን አይነት ስሜት ነው የሚፈጥርብህ?
ምን አይነት ስሜት ፈጠረብህ እሱ?
አንደኛ ያው የተሰማኝ ቀላል እንደሆነ የተሰማኝ፣ ከዛ ውጭ ደግሞ ማድረግ እንደምችል አይነት feeling ተሰምቶኛል።
እሺ። እሺ። እሺ፣ እመጣለሁ።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። እኔ የክፍያ ነገር ነበረ።
እሺ።
700,000 ብር ነው እና ጽፌው ሳናግረው ስነግረው ለጓደኛዬ አጠገቤ ላለው ቅልል አድርጎ ነው የነገረኝ እና ደግሞ በአንድ ሳምንት ውስጥ እንደማሳካው ቃል ገብቼለታለሁ። ስልኩንም ይዤ surprise እንደማደርገው።
Bravo, bravo, thank you። እሺ አባ።
አመሰግናለሁ። መጀመሪያ ሳስበው ከበደኝ፣ ታውቀዋለህ የሚል
አ አ
ከዛ ስጽፈው እየቀለለኝ መጣ። ለእሱ share ሳደርገው ደግሞ ይበልጥ በጣም ቀለለኝ እና ከእሱ ያለውን ችግር ሲነግረኝ ደግሞ የኔ በጣም ቀላል እንደሆነና በደንብ እንደምፈታው የሆነ መፍትሄ ራሱ አእምሮ ያመቻል።
እሺ እሽማ።
አመሰግናለሁ። መጀመሪያ ሳስብ ራሴ ገና ችግሮቹ ጋር ወይኔ ገና ስንቱን ነው የምዘረዝረው በጣም ከብዶኝ ነበር።
እሺ።
ግን ሳወርደው ስጽፈው okay እቺ ብቻ ነው እንዴ? እቺ ብቻ ነው ያ ሁሉ ጭንቅላቴ ላይ imagine እስከዛሬ የከበደኝ ነገር ብዬ ነበር። ከዛ ደግሞ share ሳደርገው የእሱም ሲነግረኝ okay ተመሳሳይ ነው ለካ እኔ ብቻ አይደለሁም ችግርተኛ፣ ሌላም ብዙ ሰው እንደዛ አለ። So ተመሳሳይ ነው። So ደግሞ በሁሉም ሰው ደግሞ ያለበት ነገር እስከሆነ ድረስ problem ይኖረዋል እና መፍታት እችላለሁ እና ጭራሽ ይከብዳል እያልኩኝ ነበር። መጀመሪያ ሳስበው ስጽፈው ቀለለኝ፣ ሳወራው ደግሞ በጣም ቀለለኝ።
እሺ፣ thank you። አሁን እንዲሁ በጥቅሉ ብቻ ልጠይቃችሁ። መጀመሪያ ነገርየውን ስትጽፉ የነበረውን ስሜት አስታውሱትና እስቲ አሁን ደግሞ የጻፋችሁትን ችግሩን እዩት እስቲ አንዴ እዛው ወረቀቱ ላይ አንዴ። የምር ጉልበቱ ተመሳሳይ ነው? እንደ ቅድሙ በጣም ጠንካራ ነው? ተረዳችሁኝ? አሁን ምን መሰላችሁ ያደረገው ቅድም ችግሩን ስታዩት በእናንተ attitude በኩል ነበር ያያችሁት። ከዛ ደግሞ አጠገባችሁ ባለ ሰው attitude በኩል አያችሁት። ከዛ ደግሞ አሁን ደግሞ ከነገርየው ከፍ ባለ attitude ደግሞ ነገርየውን አያችሁት። ስታዩት okay ይሄ ነገር ለካ normal ነው፣ ለካ ይቻላል፣ ለካ ቀላል ነው የሚል ስሜት ይፈጥርባችኋል ማለት ነው። ሁሉም ነገር አይምሯችሁ ውስጥ ያለ ስዕል ነው። እሺ፣ አይምሯችሁ ውስጥ ያለ mental picture ነው ሁሉም ነገር። ስለዚህ ችግር አይምሯችሁ ውስጥ ያለ mental picture ነበረ ቅድም ያያችሁት። አሁንስ አጠገባችሁ ያለ ሰው 2.7 ቀላል እኮ ነው። ምንድን ነው የምትሰሪው? እንደዚህ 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 አድርገሽ እንደዚህ አድርገሽ እንደዚህ ብትወጪ ከሰዎች እንደዚህ አድርገሽ ይሄን ብታመጪ እንደዚህ ብታደርጊ ይሳካል። Okay ይሄ ነገር እኮ እንደዚህ ነው ማድረግ እኮ አለብሽ፣ ግዴታ እኮ ማድረግ አለብሽ፣ ያስፈልጋል። እንደዚህ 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 እንደዚህ። ችግሩን ስታዩ ቅድም ስለ ችግሩ የፈጠራችሁት የራሳችሁ ስዕል ነበረ። አሁንስ አጠገባችሁ ያለ ሰው መጣና አፈር ድሜ ያበላባችሁ። እንደውም ቀላል ነገር እንደሆነ በጣም እንደሚቻል ወይ ደግሞ እናንተ ራሳችሁ ስታወጡት ምኑን ቀየራችሁት? ስዕሉን ቀየራችሁት። አይምሯችሁ ውስጥ ያለ mental picture። ያንን mental picture ስትቀይሩት ከዛ በኋላ የምርም ለካ ነገርየው ቀላል ነው። የገንዘብ ችግር መፍታት ትፈልጋለህ? አዎ። የመጀመሪያው ጉዳይ እመጣበታለሁ process ኡን፣ ግን የመጀመሪያው ጉዳይ ጭንቅላታችሁ ውስጥ ለዛ ብር ያለውን mental picture መቀየር ነው። አሁን እንዲኖር የምትፈልገው የጤንነት ሁኔታ አለ። አዎ። አሁን አንተ ጋር ያ ጤንነት ያለውን mental picture መቀየር ነው። ብዙ ሰው እውቀቱ ያለው የማይፈልገው ሰፈር ነው እንጂ የሚፈልገው ሰፈር አይደለም። ስለ ችግር የሚያውቀው እውቀት፣ ስለ በሽታ የሚያውቀው እውቀት፣ ስለ ማጣት የሚያውቀው እውቀት ስለ ማግኘት ካለው እውቀት ጋር በጣም በጣም ይለያያል። ሁሌ እላለሁ ብዙ ሰው ሲያመው ምን እንደሚሰማው እንጂ ጤነኛ ሲሆን እንዴት ጤነኛ እንደሚሆን ወይ ደግሞ የጤነኝነት ስሜቱን በግልጽ ገልጾ አያውቀው። እስቲ አሁን ከሆናችሁ በላይ ጤነኛ ብትሆኑ ምንድን ነው የምትሆኑት? እሺ፣ የሚያስቸግራችሁ እንትን ጨጓራ ወይ የሆነ ነገር ወይ የሆነ ነገር፣ እሺ ቢነሳባችሁ ቶንሲል የሚያማችሁ ሰዎች ቶንሲል ብቅ ቢል፣ አሁን ብርድ ብቅ ቢል፣ ጉንፋን ብቅ ቢል እንዴት ነው የሚሰማችሁ? ችግር የለም። አሁን ጤነኝነቱ ነው አይምሯችሁ ውስጥ ግልጽ ስዕል ያለው፣ ህመሙ ነው አይምሯችሁ ውስጥ ግልጽ ስዕል ያለው? ድምጻቸውን ቀነሱ፣ እዩልኝ። የቱ ነው ግልጽ ስዕል ያለው? ስለዚህ ወደ ህመሙ ነው የሚሄደው አይምሮ። የሚያውቀው ምኑን ነው? ህመሙን ነው የሚያውቀው። ስለዚህ ህመሙን ስለሆነ የሚያውቀው፣ አዎ negative እኮ ነው፣ አዎ አይወደውም እኮ አዎ። ግን ቢወደውም ባይወደውም የሚሄደው ወደ ምንድን ነው? ወደሚያውቀው ነው። ከዚህ ተነስታችሁ የምትሄዱት ወደምታውቁት መኖሪያ ቤታችሁ ነው። ቆንጆ ስለሆነ፣ ስለሚያምር፣ ቤቱ ትልቅ ስለሆነ፣ እዛው ቤት ውስጥ የሚኖሩ ሰዎች ደስተኛ ሰዎች ስለሆኑ ብላችሁ ወደማታውቁት ሰው መኖሪያ ቤት ሄዳችሁ የምታውቁ ሰዎች በቃ እውቀት የመቀየር ጉዳይ ነው። እንደዚህ አይነት ስልጠና የምንሰለጥነው እውቀት ለመቀየር ነው።
ስለ ሰላም ያለን እውቀት እስካላደገ ድረስ፣ ስለ ፍቅር ያለን እውቀት እስካላደገ ድረስ፣ ስለ ገንዘብ ያለን እውቀት እስካላደገ ድረስ ብዙ ሰው ስለ ኑሮ ውድነት፣ ስለ ዕዳ፣ ስለ ችግር ቆንጆ ቆንጆ እውቀት አለው በደንብ አድርጎ። ስለዚህ አይምሮ ወደሚያውቀው ነው የሚሄደው፣ ግልጽ ወደሆነለት ነው የሚሄደው። ፈጣሪ እንኳንም እውቀታችን ሰፈር እንድንወድቅ አድርጎ ሰራን። በቃ አሁን እውቀት የመቀየር የኛ ኃላፊነት ውጤት መቀየር አይደለም። የኛ ኃላፊነት እውቀት መቀየር ነው። እዚህ ውስጥ ያለ መረዳትን መቀየር ነው። እዚህ ውስጥ ያለ እውቀታችንን ስንቀይረው አሁን የማታውቁት ነገር እናንተ ላይ ተጽዕኖ አለው። የማታውቁት ነገር አሁን የማታውቁት እናንተን የሚያናዳችሁ ሰው ስለ እናንተ የተናገረው ነገር ንገሩኝ እስቲ። አሁን የማታውቁት ስለሌላችሁ የጎዳችሁ ገንዘብ ስንት ብር ነው? የማታውቁት አሁን ላይ የማታውቁት ችግር ምን አለ በጣም የጎዳችሁ? የምታውቁት ነው፣ የምታውቁት ጉዳይ ነው። እናንተ በምታውቁት ነገር ልክ ነው የምትፈተኑት። አሁን እውቀታችሁ የት ሰፈር ነው እንዲሆን የምትፈልጉት? እውቀታችሁን እያሳደጋችሁ መሀል መሀል ላይ ወከባ ይመጣል። እሱ ችግር የለም፣ የአባት ነው እሱ፣ ለደንቡ ነው። በቃ ትሄዳለህ፣ እምቢ ትልሃለች፣ ትሄዳለህ፣ እምቢ ትላለች፣ ትግደረደራለች፣ ትግደረደራለች። ሽማግሌም አንድ ሁለቴ ልታመላለስ ትችላለች። ለደንቡ ነው ይባላል አይደለ? አሁን ማለት ነው እውቀት የመቀየር ጉዞ ጀምረክ መንገዱ ላይ የሚፈጠር ጉዳይ ለደንቡ ነው እሱ። ጨዋታው እንዲያምር ነው። ወርቅ ቤት አላያችሁም? እንትን ፒያሳ ጨርቆስ ከጀርባ ወርቁን የሚያስቀምጡበት መደብ ነገር አንዳንዶቹ ጋር ጥቁር እንትን ነው፣ ጥቁር ፈር ነው። ይሄ ምንድን ነው? ጥቁር ከፋይ ነው። አንዳንዶቹ ጋር ደግሞ ነጭ ማስቀመጫ ነገርም አለው እና ጥቁሩ ላይ የተቀመጠው ወርቅ በጣም ደምቆ ይታያል። እና አንዳንድ ትላንትናዎቻችሁ ትንሽ ቆንጠጥ ቆንጠጥ የሆነ እንደዛ እንደዛ ጠቆር ካላሉ አሁን ያለውን በደንብ ለማድመቅ ስለማይሆኑ ለደንቡ ነው እሱ ለደንቡ ነው። ይፈጠሩ ይኑሩ፣ ጥሩ ነው እሱ። ከሱ ጋር አትጣሉ፣ አትጋጩ ከሱ ጋር። እውቀት የመቀየር መንገድ ላይ መሆናችሁ ግን እርግጠኛ ሁኑ። በቻላችሁት መጠን ስለ ሀብት ያላችሁ እውቀት እንደው አደራ ይደግ። ሀብታም መሆን የሚፈልግ okay። እዚህ መሃል ወንድሙ እህቱ ያለ ሰው አለ ማለት ነው። የማይፈልግ ሰው እሷ ሀብታም ከሆነች እኔ ሀብታም ባልሆን ብሎ እጅ ያላወጣ ሰው አለ። እሺ ትፈልጋላችሁ አይደል? ስለ ሀብት ያላችሁ እውቀት እንዴት ነው? እስቲ በደንብ በደንብ እስቲ check አድርጉ። ቆንጆ። አሁን እቺን ቃል ስናገር አይምሯችሁ ላይ ምን መጣ? እከሌ እንትን ሄዶ እንደዚህ አድርጎ በዚህ ሄዶ እንደዚህ እንደዚህ ሆኖ አመጣ የሚለው እውቀት ነው አይምሯችሁ ላይ ስለ ሀብት ያለው ወይስ ሰርቶ በደንብ አድርጎ አመለካከቱን አስተካክሎ ውጤት አመጣ የሚል እውቀት ነው አይምሯችሁ ውስጥ ያለው? Matter የሚያደርገው እሱ ነው። በሀገር ደረጃ impact የምትፈጥር ሰው መሆን ትፈልጋለህ? አዎ። ስለዚህ አገራዊ ስለሆኑ ጉዳዮች ማወቅ መጀመር አለብህ። ትላንትና ነው ያየሁት፣ በጣም ነው የገረመኝ። በነገራችሁ ላይ ማለት ነው የአዲስ አበባ ከተማ GDP የ IMF ሪፖርት ላይ ነው ያየሁት። የአዲስ አበባ ከተማ GDP ዙሪያችን ካሉ ሀገራት ከጥቅል ሀገራት GDP ይበልጣል። የአዲስ አበባ GDP ከኤርትራ ከሙሉ GDP ይበልጣል። የአዲስ አበባ GDP ከኡጋንዳ ሙሉ GDP ይበልጣል። የአዲስ አበባ ብቻ ነው እሺ ያልኩት። የአዲስ አበባ GDP ማለት የኢትዮጵያ 1/3 ነው። የአዲስ አበባ GDP ከጅቡቲ፣ ከሶማሌላንድ፣ ከሶማሊያ ከትልቋ ይበልጣል። Okay፣ አሁን አንተ ውስጥ ያለው እውቀት ምንድን ነው? የምር አሁን ያለው እውቀት ወደምትፈልጉት ያደርሳችኋል? የምር ቅድም ያወራችሁ ነገር ይሄ ነው። ስኬታማ የመሆን ጉዞ እንደጀመራችሁ የምታውቁበት መንገድ ሰፊው ሕዝብ የሰማው እናንተ ያልሰማችሁት ዜና ሲኖር ነው። አሁን እንደዛ ነገር መኖር መጀመር አለበት። አሁንስ አሁን እኔ ያወራሁትን ነገር ነው ያልሰማኸው። ይህንን ከሆነ ያልሰማኸው በዚህ level ያሉ ውጤቶችን አትፈልግም ማለት ነው። ያልሰማችሁት ነገር ምንድን ነው? እንዴ ተባለ እንዴ የምትሉት ነገር ምንድን ነው? ስለዚህ ያ ነገር ላይ እውቀታችሁ በደንብ አድጓል ማለት ነው። አሁን problem ተኮር፣ ችግር ተኮር የሆነ እውቀት በቻልነው መጠን ማስተካከል አለብን። በጣም በቅንነት ነው የምናገረው፣ ይሄንን በጣም በትህትና ነው የምናገረው። አንዳንድ ጊዜ even ካሉን የግል spiritual ልምምዶቻችን ራሱ በደንብ አድርገን ችግሮቻችንን ማብላላት፣ ችግሮቻችንን ማወቅ ላይ ነው በጣም ጥንካሬያችን። በጣም ብዙ ሰው ሰሪው ከችግር ሲያወጣው የሚያመሰግንበት ዝማሬ መንዙማ የምስጋና ቃል እንጂ በጣም ብዙ ሰው አሁን ባለበት መልካም ህይወት ላይ መልካም ነገር ቢጨመርለት የሚያመሰግንበት የለውም። በጣም ብዙ ሰው የምር አሁን ላይ ያላችሁ እውቀት የት ሰፈር እንደሆነ በደንብ አድርጋችሁ ዳኙት። እሺ ታዲያ አሁን እንደው ከዚህ በኋላ problem solve ለማድረግ እንዲሁ ምን አይነት የሀሳብ ዘዴ እንከተል?
ምን አይነት የሀሳብ ዘዴ እንከተል? እሱንም ችግር በተመለከተ ከዚህ በኋላ ደግሞ ቀን በቀን ባለ ኑሯችሁ ላይ ቆንጆ። So መጀመሪያ ከዚህ በኋላ የምንከተለው የሀሳብ ዘዴ አንደኛ ብላችሁ ነው ማስታወሻ ለመያዝ እንዲሆናችሁ reframe ማድረግ፣ reframe ማድረግ ወይ ደግሞ ነገርየውን ከኛ አንጻር ማስተካከል፣ ነገርየውን ከኛ አንጻር ይሄ ምንድን ነው እንደገና ቅርጽ ማስያዝ፣ reframe ማድረግ። So reframe ማድረግ ማለት በጣም ቀለል ብሎን እንዲገባን አሁን እስቲ እነዚህን ጥያቄዎች እጠይቃችኋለሁ። ከዛ በኋላ ከጻፋችሁት ቅድም ከጻፋችሁት ችግር አንጻር ጥያቄውን ለራሳችሁ ትመልሳላችሁ። እሺ፣ ቅድም የጻፋችሁትን ችግር እዩትማ አንዴ። ቅድም የጻፋችሁትን ችግር፣ የብር ችግር፣ የጤና ችግር፣ ከሰዎች ጋር ያለ ግንኙነት፣ ምንም ምንም ችግር ይሁን ችግሩን እዩት። ምናልባት ይሄንን ችግር በተመለከተ እናንተ ጋር ያለ bias ካለ፣ ይሄ ትክክለኛ ያልሆነ የሀሳብ መንገድ ካለ፣ አሁን የምጠይቃችሁ ጥያቄዎች እሱን አንጥሮ ለማውጣት ስለሚጠቅመን አንድ ችግር ጫር አድርጋችኋል። እሱን ችግራችሁን አይታችሁታል። እሺ ልጠይቃችሁ እስቲ አንዴ፣ ችግሩን በተመለከተ አይምሯችሁ ላይ በድግግሞሽ የሚመጣው ሀሳብ እናንተ ስለ ችግሩ ያላችሁ አመለካከት ትክክል እንደሆነ እንዲያጸድቅ የሚፈልግ ሀሳብ ነው። ችግሩን በተመለከተ አይምሯችሁ ላይ የሚመጡ ሀሳቦች፣ ስለ ችግሩ ስታስቡ የሚመጡ ሀሳቦች ስለ ችግሩ እናንተ ያላችሁን አመለካከት የሚያጸድቁ አይነት ወይ ደግሞ እንዲጸድቅ የመፈለግ አይነት ሀሳቦች ናቸው። ለራሳችሁ ያዙት እስቲ። ምን ማለት መሰላችሁ? ለምሳሌ የሆነ ሰው መጥቶ የ100,000 ብር ችግር አለብኝ ብሎ ሲያወራ፣ የመኖሪያ ቤት ችግር አለብኝ ብሎ ሲያወራ፣ አዲስ አበባ ላይ እኮ መኖሪያ ቤት እንዴት ተብሎ ይታሰባል? አረ እንደውም ከዚህ በኋላማ ከተማ ብንቀይር ጥግ ጥግ ብንወጣ ነው እንጂ ብዬ ስነግረው እኔ እውነትን እኮ ነው በጣም ቸግሮኝ እንደዚህ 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 ካለ ሰውየው ችግሩን የመፍታት ፍላጎት አይደለም ያለው። እሱ ላይ የተፈጠረውን ችግር በተመለከተ ሲነግረኝ የእሱን ችግር እንዳጸድቅለት፣ እሱ ስለ ችግሩ ያለውን አመለካከት እንዳጸድቅለት ነው ማለት ነው እየፈለገ ያለው። አሁን ይህን ችግር በተመለከተ አይምሯችሁ ላይ ስታስቡ ውስጣችሁ የሚዳዳው እኮ አንዳንድ አላቃሾች አሉ፣ በጣም ጎበዝ ናቸው፣ ይችሉበታል። ችግር ስትነግሯቸው በደንብ አድርገው ቅቤ መቀባት ይችሉበታል። እንደዚህ እንደዚህ ሆኖ እንደዚህ እንደዚህ ተፈጥሮ ቢዝነስ ጀምሬ እንደዚህ ሆኜ እንደዚህ ሆኜ ስትሏቸው የኔን አላየህም ይልሃል። እንደውም አንተ እንደውም ጎበዝ ነህ፣ አንተ እንደውም በጣም ጠንካራ ነህ። ቤተሰባችን ላይ እንደዚህ እንደዚህ ተፈጥሮ ከባለቤቴ ጋር እንደዚህ ሆኜ ቢዝነሴ ላይ እንደዚህ ሆኜ ብሎ ሲያወራ ያዳም ቅጅለት ይላሉ። እንደዚህ ሳወራ ገባቸው። ምን ላርግሽ እኔ ያወራሁት ግልጽ ነው። የምር ውስጣችሁ የሚዳዳው ምንድን ነው? እናንተ ስለ ችግሩ ያላችሁን አመለካከት እንድናጸድቅላችሁ እንዲጸድቅላችሁ ነው ውስጣችሁ የሚዳዳው። እሺ አንደኛ። ሁለተኛ፣ are you over focused on the first piece? እሺ ይህን ችግር በተመለከተ ስታስቡ አይምሯችሁ ላይ የሚመጣው ሀሳብ ከችግሩ ጋር በተያያዘ በቅርብ የተፈጠሩ ጉዳዮች ናቸው በድግግሞሽ አይምሯችሁ ላይ የሚመጡት ሀሳቦች። ለምሳሌ ሰውየው የቤት ኪራይ ችግር አይደል ያለበት፣ ስለ ችግሩ ሲያስብ ባለፈው ሳምንት ሄዶ የሆነ ቤት ጠይቆ ውድ የነገሩት ነው አይምሮ ላይ በድግግሞሽ የሚመጣበት። Relevant bias ወይ ደግሞ ይሄ አሁን ችግሩን በተመለከተ ስታስቡ አይምሯችሁ ሹክ የሚላችሁ ቀድሞ ስለ ችግሩ ያላችሁን የመጨረሻ መረጃ ነው ወይስ ሙሉ ችግሩን በተመለከተ ነው? አይምሯችሁ ችግሩን በተመለከተ የሚነግራችሁ ምንድን ነው? የዚህ ስልጠና ግብ የሆነ ከዚህ ስትወጡ ማለት ነው የሆነ አይነት የአይምሮ ቅርጽ ይዘን እንድንወጣ ነው። ከዚህ ስትወጡ አሁን ይቀጥላል። እሺ አንኳኳ ይከፈትልሃል፣ አንኳኳ ይከፈትልሃል። ኧረ አይደለም ግጥሙን ነው እንጂ እኔ የበእውቀት ስዩም ግጥም ፈጣሪ አክብር። እንደዛ ነው። እሺ አንድ ችግር ትፈታለህ፣ አንድ ችግር ይመጣል፣ ችግሩን ትፈታለህ። ችግሩን ስትፈታ ደግሞ ሌላ ትልቅ ችግር ይመጣል። አንተ ግን ምን እያደረግክ ትመጣለህ? እየጠነከርክ ትመጣለህ። ከዚህ ስትወጡ በየጊዜው የሚፈጠሩ ችግሮች ይኖራሉ። Deny አናደርግም problem ን። Problem ኡ ሲፈጠር ግን እንዴት አድርገህ problem ኡን እንደምትገጥመው፣ ብዙ ሰዎች ሲከስሩ የገንዘብ ችግራቸውን ብዙ ገንዘብ በማምጣት መፍታት የሚችሉ ይመስላቸዋል። የገንዘብ ችግር በገንዘብ አይፈታም። ገንዘብ የሀሳብ ተላላኪ ነው፣ የሀሳብ ሰራተኛ ነው። ገንዘቡ እያለ የከሰርከው ገንዘብ ስለሌለ እኮ አይደለም። አሁን ብዙ ገንዘብ ስላመጣ አይጨምርም፣ ከፍ አይልም።
ብዙ ሰው ችግሩን ገንዘብ የሚፈታለት ይመስለዋል። እንደ ድሮ ባስ ላይ ችግራችሁን የሚፈታላችሁ ማለት ነው ችግሩን የምታዩበት መነጽር ነው። ችግሩን የምትመለከቱበት መንገድ ነው። አሁን እነዚህን ጥያቄዎች ለመሰላችሁ የምጠይቃችሁ፣ ከዚህ በኋላ ችግር ሲፈጠር ቆይ ጭንቅላቴ ስለ ችግሩ ያለኝን አመለካከት ትክክል ነው መባል ነው እየፈለገ ያለው? አንደኛ። ሁለተኛ፣ አሁን ስለ ችግሩ ሳስብ አይምሮዬ መጨረሻ ላይ የተፈጠሩ negative ነገሮችን ነው እያስታወሰኝ ያለው? የመጨረሻ የመጨረሻ መረጃዎችን ነው ወይስ ጥቅል ስዕሉን ነው፣ ሙሉን ነው? እሺ፣ ወይ ደግሞ are you too sure of your ability to solve problems without considering potential setbacks or challenges? ስለ ችግሩ አሁን ላይ ያላችሁ አመለካከት በጣም over confident የሆነ አይነት አመለካከት ነው? ስለ ችግሩ በጣም over confident የሆነ አመለካከት ነው ወይስ በጣም ደግሞ የወረደ ነው? እሺ፣ are you continuing to invest time or resource into a solution that isn't working simply because you are already invested so much? አንዳንድ ጊዜ አንዳንድ ሰዎች የሚከተሉት አማራጭ አለ አይደለ? ዋጋ ከፍለውበታል የሆነ ጉዳይ ላይ። ስለዚህ ከዛ ጉዳይ ውጪ መፍትሄ እንዳለ እያወቁ እነሱ ግን ያን ነገር ብቻ በማድረግ ይቀጥላሉ። በቃ እኔ ይሄንን ጉዳይ ዋጋ ከፍዬበታለሁ፣ እንደማይፈታ እኮ አውቀዋለሁ፣ ግልጽ ነው። ግን ከነገርየው ከመውጣት ይልቅ እዛ ነገር ውስጥ ብቻ መልሶ መታገል በጣም ብዙ ሰውን የሚጎዳው ነገር እሱ ነው። ልጆች እያላችሁ ወፍ እንደዚህ ማስታጠቢያ አድርጋችሁ አጥምዳችሁ የምታውቁ? ኧረ ተው። አዎ፣ እሺ፣ ትዝ ይላችኋል። እንደዚህ አድርጋችሁ ምንድነው እንጨቱ ላይ ገመድ ታደርጋላችሁ። ከዛ እናት ካሰጣችሁ ሽሮ ላይ ሰርቃ አምጥተህ ትበትናለህ። ከዛ በኋላስ ትጠብቃለህ በደንብ። ከዛ ትመጣለች፣ ሳብ ታደርገዋለህ። አለቀ። ከዛ ግን ወፍ አታርፍም፣ አታምንም መያዟን። በቃ መያዟን መቀበል አትፈልግም። መያዟን መቀበል ስለማትፈልግ ትሄዳለች ጓ፣ ትሄዳለች ጓ፣ ትሄዳለች ጓ፣ ትሄዳለች ጓ፣ ትሄዳለች ጓ። እየሄደች ስትጋጭ፣ እየሄደች ስትጋጭ ከአንተ ወጥመድ ይልቅ ከማትወጣበት ወጥመድ ጋር የምታደርገው ፍትጊያና ድብድብ ነው የበለጠ የሚጎዳት እሷን። የሆነ problem ሲፈጠር problem ኡን በተመለከተ ከዚህ በፊት እኮ የሆነ እርምጃ እኮ አድርገሃል፣ የሆነ ነገር እኮ የሆነ ተግባር እኮ አድርገሃል፣ ወስደሃል፣ ግልጽ እኮ ነው እሱ። የምር ግን አንዴ አድርጌዋለሁ፣ ምን ሄጄ መጋጨትን አንድ ጊዜ መርጬዋለሁና ከሱ ውጭ ሌላ አማራጭ አላድርግም ነው የሚለው ውስጣችሁ፣ ወይስ alternative ኦች ካሉ፣ አማራጮች ካሉ ለማየት ዝግጁ ነው ውስጣችሁ ችግሩን በተመለከተ? አሁን እኔ ካነሷቸው ጥያቄዎች መካከል ቢያንስ አንዱ ጥያቄ እንደው ስሜት የፈጠረለት ሰው፣ ሁሉም ላይፈጥርላችሁ ይችላል፣ ግን ቢያንስ አንዱ ጥያቄ የእናንተን ችግር በተመለከተ እኔ አንዱ ጥያቄ ስሜት ፈጥሮልኛል የምትሉ ሰዎች ምናልባት። እሺ፣ thank you። አሁን ፍላጎታችሁ ችግሩን ማለፍ ከሆነ እነዚህ ጥያቄዎች ሲመለሱ ችግሩን እናልፈዋለን ወይ ደግሞ አናልፈውም የሚለውን ግልጽ ያደርግልናል። በቃ ችግርን አምኖ ተቀብሎ መቀመጥ እሱ ኃጢአት ነው፣ እሱ ወንጀል ነው፣ ወንጀል ነው፣ እሱ ትክክል አይደለም። በቃ ከዚህ ጉዳይ አልወጣም ብሎ መቀመጥ ትክክል አይደለም። እንዴት እንደዚህ ትላለህ? ይሄ ሁሉ እንደዚህ ባለበት ነገር እንደዚህ በተፈጠረ ሌላው ነገሩ ሁሉ እንደዚህ ሆኖ አይደለ ወይ ከችግር እየወጣ ያለው? የገንዘብ ችግሩን ያለፈው እዚሁ situation ውስጥ አይደለ ወይ? ሌላው ሰው እዚሁ situation ውስጥ ሆኖ ከፍ ማለት ማደግ የሚባለው ነገር አይቻልም ብለህ ስላመንክ ነው እንጂ ህይወት እንደዛ እየቀጠለ ያለው የምር መጨረሻው እንደዛ ስለሆነ አይደለም። የእኔ responsibility ምንድን ነው ታዲያ? ይሄንን የሀሳብ ቅርጽ እንዴት አድርጌ ነው reframe የማደርገው፣ የማበላሸው? እሱን ለማበላሸት እነዚህን ጥያቄዎች ቀለል አድርጋችሁ ጠይቁ። የምር ለራሳችሁ ታማኝ መሆን ይፈልጋል። የሆነ problem happen ሲያደርግ ቆይ ራሴን ትክክል ለማድረግ ነው የፈለጉት ወይስ ችግሩን ትክክል ለማድረግ ነው እየፈለግኩ ያለሁት? ብዙ ሰው ራሱን ትክክል የማድረግ ዘመቻ ላይ ነው እንጂ ችግሩን የማስተካከል፣ ችግሩን ትክክል የማድረግ ዘመቻ ላይ አይደለም ያለው። እሱ ትክክል እንደሆነ ብቻ confirm እንዲደረግለት ነው የሚፈልገው። የእሱ ሀሳብ ብቻ ትክክል ነው። እሱ አንተ ትክክል ሆነህ ችግሩ ትክክል ባይሆን ምን ያደርጋል? እኔ እኮ እንደዚህ የሆንኩት አባቴ እንደዚህ ስለሆነ፣ ዙሪያ ያሉ ሰዎች እንደዚህ ስለሆኑ ነው። በቃ እሺ ትክክል ነህ ብላችሁ አጸደቃችሁልኝ። የእናንተ ትክክል ነህ ብላችሁ ማጽደቅ ኪሴን ያወፍረዋል? ውጤቴን ያስተካክለዋል? አያስተካክለውም። ውጤቴን የሚያስተካክለው ነገር እሱ ነው። ምን ነገሩን ማስተካከል። ነገሩን በተመለከተ አይምሯችሁ በጣም አጥብቦ የተወሰኑ መረጃዎችን ብቻ ነው የሚያጫውታችሁ ወይስ ሰፊ የሆነ እይታ እንድትይዙ ያደርጋችኋል? የተወሰነ ነገር ብቻ ከሆነ አይምሮ የሚያጫውታችሁ አይምሮ ብዙውን ነገር ሸፍኖባችኋል ማለት ነው። እንደዚህ የሚባል አባባል አለ። አይምሯችሁ እድሎችን ለማየት ከታወረ አይናችሁ የሚቻልበት ነገር መሬት ላይ ቢመጣ ነገሩን ማስተዋል አይችልም።
ግልጽ ነው። እንደ አሁን ጊዜ ኢትዮጵያ ውስጥ ሰርቶ ለመለወጥ የሚመች ጊዜ የለም። ይኸው ባስሌል ምን አለ በሉኝ። እንደ አሁን ጊዜ ሰው በሰላም ለመኖር፣ ሰው ጤናማ ሆኖ ለመኖር የሚመች ጊዜ የለም እንደ አሁን ጊዜ። ይሄ በጣም ሰው የሚፈልገውን ነገር ለማግኘት የሚመች ጊዜ ነው፣ የሚሆን ጊዜ ነው። ሰው የሚፈልገውን ካላገኘ ያላገኘው በሁኔታው በጊዜው ምክንያት አይደለም፣ መርጦ ነው። ምን መርጦ? ሀሳብ መርጦ። ምን በማሰብ በድግግሞሽ የማይፈልገውን በድግግሞሽ በማሰብ የማይፈልገውን በድግግሞሽ አሰበ፣ የማይፈልገው በድግግሞሽ ህይወቱ ላይ ተፈጠረ። ስለዚህ እኔ የምፈልገው መኖር አልችልም አለ። የምትፈልጉትን ማሰብ ነፃነት እንዳላችሁ ልክ እንደዛ የምትፈልጉትን ለመኖር ሙሉ ነፃነት አለ። ሰሪው ተፈጥሮን ሰርቶ ለአንዱ ቀምቶ ለአንዱ እየሰጠ አንዱን እያዳላ አይደለም። ይሄ የሆነ ቼዝ ጨዋታ አይደለም። ለሁሉም የሚሰራ የተቀመጠ ተፈጥሯዊ ህግ ነው። የማሰብ ምርጫ አላችሁ ወይስ አላችሁ? አላችሁ አይደለ? የማሰብ ምርጫ የሰጠን እሱ በማሰብ ምርጫው ልክ ደግሞ ነገርየውን የመኖር ምርጫ ይሄ መኖር የምንፈልገውን ነገር መርጠን መኖር እንድንችል ደግሞ ነፃነቱ አለ። በቃ መረጥኩኝ። የሆነ ጊዜ ላይ ፈርቼ ነበር። ትላንትና ማታ ይሄንን PPT revise እያደረግኩት folder ኡን ስከፍተው ድሮ የምሰራበት ቦታ ላይ እያለሁ ሆኜ የሆነች ያዘጋጀኋት የ20 ዓመት የአቶ ባስሌል ኃይሉ የ20 ዓመት መሪ እቅድ የምትል ነበረች። የምሰራበት መንግስት ቢሮ ላይ የሆነ document አስተካክል ብሎ ሰጥቶኝ መሪ እቅድ የምትላለች እዛ ላይ format አለች። እሱን format copy አድርጌ ገንዘብ፣ ጤና እንደዚህ እንደዚህ ምናምን ብዬ ጽፌ እያስቀመጥኩት ነበርና እሱን እያየሁኝ አሁን ላይ የማገኘው ብር ያኔ የጻፍኩት ብር ነው። እና አንተ ሰውዬ ምን ሆነህ ነው ትንሽ የከፋ አታደርገውም አለኝ ውስጤ። ፈጣሪ ይመስገን አሁን ላይ ያሉኝ result ኦች ያኔ የጻፍኳቸው result ኦች ናቸው። ገብቶኝ አይደለም፣ ጎበዝ ሆኜም አይደለም፣ smart ሆኜም አይደለም። ቅድም ብያችኋለሁ። እናንተ ቅን ስለሆናችሁ ነው እንጂ የምትሰሙኝ እንደው የተሻለ ነገር ስላለኝ አይደለም። ሀሳብ ግን መርጫለሁ። አሁን የኛ ኃላፊነታችን እሱ ነው። ሀሳብ መምረጥ ነው የኛ ምርጫ። የተሰጠን ነፃነት የምንፈልገውን ሀሳብ መርጦ የመቀጠል ላይ ነው። ስለ ችግር ያለንን እውቀት የማሳደግ ምርጫ ከመረጥን reality ው ላይ ስለ ችግር ያለው ጉዳይ እየጨመረ እየፋፋ እየጠነከረ ይመጣል። ስለ መፍትሄ ያለንን እውቀት የማሳደግ ምርጫ ደግሞ ከመረጥን ህይወታችን ላይ መፍትሄ possibility ዎች እየተፈጠሩ እያደጉ ደግሞ ይመጣሉ። ሁሉ ነገር ይቻላል ወይ? ከተፈጥሮ ህግ በታች ያለ ሁሉም ነገር ይቻላል። ተፈቅዶልናል ወይ? ተፈቅዶልናል። የኛ ኃላፊነት ምንድን ነው? ነገርን በጥበብ መምረጥ። የምር ሆነ ብሎ ነገርን መምረጥ። ብዙ ሰው ስለተከተለው መከተል እሱኛው ወንጀል ይባላል። ታውቃላችሁ፣ ማርስ ላይ ነው አይደለም፣ ማርስ አይደለም፣ ቬነስ ላይ፣ ቬነስ ፕላኔቷ ላይ የአንድ ቀን ርዝመት ከአንድ ዓመት ርዝመት ይበልጣል። ማርስ ላይ አንድ ቀን ሳይሆን ነው ዓመት የሚያልፈው። Check አድርጉ። አንድ ቀን ሳይሆን ነው አንድ ዓመት የሚያልፈው። በጣም ምንድን ነው ቬነስ ላይ አስተካክላችሁ ስሙኝ። በጣም ብዙ ሰው ምድር ላይ አይደለም የሚኖረው፣ ቬነስ ላይ ነው የሚኖረው። በጣም ብዙ ሰው አንድ የሚረባ ቀን ሳይኖር ነው ዓመቱ የሚያልቅበት። በጣም ብዙ ሰው። አሁን የምንፈልገውን ጉዳይ ማድረግ ከፈለግን የምናስበውን ነገር ነው በትይዩ መስመር የምንመርጠው። የምናስበውን ነገር በትይዩ መስመር ከመረጥን ከዛ በኋላ ህይወት provide እያደረገችልን ትቀጥላለች። በጣም ብዙ ሰው ግን ለስሜቱ ብሎ ነው ስኬቱን እንትን የሚለው፣ ምንድነው transact የሚያደርገው። አሁን actually ለሚሰማው ስሜት፣ አሁን ላይ ዙሪያ ያሉ ሰዎች ለሚሰጡት appreciation፣ ለሚሰጡት ፍቅር፣ ለሚሰጡት ትኩረት ብሎ። ጸጉር ቆራጭ ወንዶች ጸጉር ቤት ላይ ሲቆርጡ ያጫውቷችሁ አይደለ? ያወሯችሁ አይደለ? እንትን እንድትሉ እንድትዝናኑ። እና ቆራጩ እየቆረጠ ያው ያጫውተዋል፣ ያወራዋል ሰውየውን። ሰውየውም እያወራ እየሳቀ ነው። ከዛ ቆራጩ የሆነ ልጅ እንደዚህ በር ማዶ ተቀምጦ አየና ኤውማ ኤውማ ብሎ ምልክት ሰጠው ለሚቆረጠው ሰውዬ። አየኸው ያንን ልጅ አለው። ልጁ በጣም ሞኝ ልጅ ነው አለው። ለምን አልክ እንደዚህ? አይ ኤውማ በ10 ብርና በ5 ብር መካከል ያለ ልዩነትን አያውቅም አለው። ትቀልዳለህ እንዴ? ቆይ ላሳይ ብሎት ሰውየው አመጣና 10 ብር፣ ቆራጩ ነው፣ 10 ብርና 5 ብር መሬት ላይ ጣለ። ከዛ ላ ባቢ ባቢ ብሎ ጠራው ልጁ። ልጁ መጣ። ልጁ መጣና አቤት ለምን ጠራኸኝ አለው። አይ የፈለግከውን ውሰድ ብዬ ነው አለው። ሲያይ 10 ብርና 5 ብር ወድቋል ልጁ። Yes ብሎ ደስ ብሎት 5 ብሩ ብድግ አድርጎ ፈትልክ ብሎ እየሮጠ ወጣ።
አየው አልነገርኩህም? ሞኝ ነው ልጁ፣ በ10 ብርና በ5 ብር መካከል ያለ ልዩነትን አያውቅም። እና የሚቆረጠው ሰውዬ ገርሞታል በጣም። ትልቅ ልጅ ነው ልጁ፣ እንዴት አያውቅም ይሄን ያክል ብሎ ተገርሞ ተቆርጦ ጨረሰ። ሲወጣ ልጁ እንደዚህ ማዶ ነገር ተቀምጧል። ቆይ እስቲ መጠየቅማ አለብኝ፣ ይሄ ልጅ እንዴት እስከዚህ ድረስ አያውቅም ብሎ ሄደ። ጠጋ አለና ልጁን ደህና ነህ ባቢ፣ ቅድም እዛ እንደዚህ እንደዚህ፣ እሺ አዎ አይቼሃለሁ ፀጉሩን ስትቆረጣ፣ ቅድም ብሩ ሲጥልልህ ከ10 ብሩ 5 ብሩ ነው ይዘህ ሄድከው፣ በ10 ብርና በ5 ብር መካከል ያለ ልዩነት አታውቅም እንዴ አለው። አይ ልዩነቱን ካወቅኩኝማ ጨዋታ ይቆማል አለ። ልዩነቱን ካወቅኩኝ ምኑ ምኑ ይቆማል? አንዳንዴ successful ለመሆን፣ ውጤታማ ለመሆን ከአንዳንድ ጨዋታዎች ራሳችንን ማውጣት ትግል ይሆንብንና፣ ማለት አንተ የጀመርከው የስኬት መንገድ ብዙ ተከታይ ከሌለው ዙሪያ ያሉ ሰዎች በቻሉት መጠን አንተን ወደኋላ ስለሚጎትቱ፣ ስኬት ስኬት ካልክ እዛ ቡና ከቦ ያለው ጨዋታ ስለሚቀር፣ ሰላም ሰላም ካልክ social media ላይ ያለው ጨዋታ ስለሚቀር፣ እሰራለሁ ለወጣለሁ ካልክ አጠገብ ያሉ ባለሱቆች ጋር ያለ ጨዋታ ስለሚቀር፣ በጣም ብዙ ሰው sacrifice እያደረገ ያለው፣ የሚፈልገውን ማሳካት የሚፈልገውን ነገር sacrifice እያደረገ ያለው ጨዋታው እንዳይቀር ነው። ለምን? ያቺ 5 ብር አለቻ፣ ያቺ የስሜት appreciation አለቻ፣ ያቺ ከ environment ኣችን የምናገኛት እንጀራ ማትሆን ግን ዙሪያችን ያለ ሰው የሚሰጠን appreciation አለ፣ መወደድ አለ። Like ያደርጉልሃል፣ share ያደርጉልሃል። እሱኛው መልካም ስሜት ይሰጣል። ሰውነታችን ደግሞ understand የሚያደርገው ስሜትን ነው። ስሜትን ስለሆነ understand የሚያደርገው አሳክተህ የሚሰማህን ስሜት ሳታሳካ ቡና ተከቦ የሆነ ጨዋታ ስትጫወት ከተሰማክ አይምሮ ለምን ብሎ ነው ለማሳካት የሚሰራው? ባሳካም እንደዚህ ነው ደስተኛ መሆነው። አዎ። ሳላሳካ ደግሞ እከሌን እየቦጨቅን እንደዚህ ደስ እያለን ነው አይደል? አዎ። ምን የተለየ ነገር አለው ታዲያ? እዚሁ ሰፈር እንክረም። የማወራው ጉዳይ ግልጽ ነው። ማሳካት የሚሰጣችሁን ደስታ ሌላ ነገር እንደሰጣችሁ እንዲሰማችሁ ማድረግ ትክክል አይደለም። እነዚህን ችግሮች መፍታት ያለው ደስታ ምን አይነት ስሜት ነው? አሁን ደግሞ እሱን ከታች ማስታወሻ ደብተራችሁ ላይ ጻፉልኝ። ይሄ ችግር ቢፈታ የሚሰማችሁ ምን አይነት የደስታ ስሜት ነው? ስሜቱን በደንብ አድርጋችሁ አብራሩት። እሱ ችግር ቢፈታ ያላችሁ ምን አይነት የደስታ ስሜት ነው? ምን አይነት መልካም ስሜት ነው የሚሰማችሁ? አደራ ደስ ይለኛል፣ ጥሩ ስሜት ይሰማኛል ብላችሁ እንዳትጽፉ፣ እንደው አደራ አብራሩት፣ በደንብ ስሜቱን አብራሩት። እሱ ችግር ቢፈታ፣ እሱ ነገር ቢስተካከል ምን አይነት positive ስሜት ነው የሚፈጥርባችሁ? ምን አይነት ስሜት ይሰጣችኋል? ምን አይነት መልካም ስሜት አለው? ስሜቱን አብራሩት። አሁን አይምሯችሁ ከችግሩ በታች የሆነ ሀሳብ ሲያመጣላችሁ እሺ አመሰግናለሁ ሀሳቡን ስላመጣልኝ ግን አልፈልገውም ለጊዜው ብላችሁ እናንተ ከችግሩ በላይ የሆነ ስሜታችሁን ጻፉት። ከችግሩ በላይ የሆነ ማለት ምን ማለት ነው? ችግሩ ቢፈታ ምን አይነት ስሜት ይፈጠር ነበር እናንተ ጋር? እሱን ስሜት ጻፉት። ችግሩ solved ቢሆን እናንተ ላይ ምን አይነት ስሜት ይፈጥራል? ዙሪያችሁ ያሉ ሰዎች ላይ ምን አይነት ስሜት ይፈጥራል? ገቢያችሁ ላይ የሚጨምር ከሆነ የገቢያችሁ መጨመር ምን አይነት ስሜት ይሰጣችኋል? ጤናችሁ ላይ የሚጨምር ከሆነ አዲስ ነገር የጤናችሁ መጨመር ምን አይነት ስሜት ይሰጣችኋል? ችግሬ ቢፈታ የሚሰማኝ ስሜት ብሎ የጻፈውን ለማጋራት ፈቃደኛ የሆነ ሰው፣ እስካሁን ድረስ እጅ ላላወጣችሁ ሰዎች ብሰጥ ደስ ይለኛል። አዲስ እጅ ባይ ደስ ይለኛል። ችግሩን ብፈታው ብላችሁ የጻፋችሁትን ስሜት እስቲ አጋሩ። እሺ አለቃ ቀጥል፣ እመጣለሁ።
እሺ አመሰግናለሁ። ያው በመጀመሪያ እንደ ችግር ያስቀመጥኳቸው ሁለት ነበሩ።
እሺ።
አንደኛ ወርሃዊ ገቢ 100,000 ብር የማድረስ፣ ሁለተኛ ደግሞ ሀሳቤን በነፃነት የመግለጽ ነበር።
እሺ። እሺ።
እነሱም ስፈታቸው የሚሰማኝ ስሜት የመጀመሪያው ያው የፈለኩትን ልብስ፣ ምግብና መጓጓዣ በፈለኩት መጠቀም እችል ነበር። መጀመሪያው። ሁለተኛው ከራሴ
እሱን መጠቀም ምን አይነት ስሜት ይሰጥሃል?
እሱን መጠቀሜ ትልቅ የሆነ ደስታን ውስጣዊ ስሜት ይፈጥርልኛል።
እሺ።
ያሰብኩትን ነገር የማድረግ።
እሺ፣ እሱን ውስጣዊ ስሜት እስቲ አብራራው በደንብ።
ለምሳሌ በምን ላብራራው?
እሺ፣ ቀጥልልን፣ ችግር የለም።
እና ሁለተኛ ደግሞ ከራሴም አልፌ ለቤተሰብ የደስታ ምንጭ መሆን እችላለሁ።
እሺ፣ ለሌላ ሰው የደስታ ምንጭ መሆን ምን አይነት ስሜት አለው?
ያ ስሜት ትልቅ የሆነ ስሜት ማለት ራሴ ያሳካሁት ያክል የሆነ ስሜት።
ትክክል።
እነሱ ላይ ያን መትረፍ መቻሌ።
እሺ፣ ሁለተኛው። እሺ።
ሶስተኛው ደግሞ ያው የሀሳብ አመለካከት ለሰው ያንን በምፈታበት ሰዓት ጥሩ የሆነ social life ይኖረኛል ከማህበረሰቡ።
ጠንካራ የሆነ social life ይኖርሃል። እሺ፣ አመሰግናለሁ። Thank you። እሺ አለቃ።
እሺ፣ አመሰግናለሁ። ያው እኔ አስቀምጬ ነበር ያው በብዛት ታክሲ ጋር የተገናኘ ነበር።
እሺ።
እና ያው ችግሩን መቅረፍ እንደማልችል ያልክን የራሴን ገቢ አሳድጌ የራሴን መወሰን የምችለው ነገር
ትክክል።
ጠጋ ብዬ ራቅ ስላልኩ ታክሲ ነው። ቀረብ ያለ ቦታ ላይ center ላይ ብሆን ደግሞ የተሻለ እኖራለሁ። በፈለኩት ጊዜ የፈለኩትን ነገር አደርጋለሁ። ግን ጊዜያዊ ደስታ ይሰጠኛል ብዬ ነው የማስበው። ለራሴ ፍላጎት አይቆም፣ ያው አውቀዋለሁ።
ትክክል።
ነገ ደግሞ ሌላ የሆነ ነገር።
ይሄኛው ቢፈታ ግን የሚሰጥ ደስታ አለ።
አዎ፣ ደስታ ይሰጣል።
እሺ፣ thank you። አሁን ችግሩ ቢፈታ ያለውን ስሜት ለማሰብ ስትሞክሩ አእምሯችሁ ነፃነት ሰጣችሁ ወይስ ታገላችሁ? ከሁለት አንዱ ነው የሚሆነው አይደለ? አሁን ችግሩ ውስጥ ብትቆዩ ያለውን ስሜት አእምሯችሁ ያውቃል። ከችግሩ ብትወጡ ያለውን ስሜት ግን ሊታገል ይችላል አይደለ? በቻለው መጠን። አሁን የኔና ይሄ responsibility ያችን እሱ ነው። እዚህ ችግር ውስጥ ከችግሩ መውጣት ከፈለግኩኝ ከችግሩ ከወጣው በኋላ ያለው ስሜት ላይ መክረም መጀመር ነው። ከዚህ ችግር ከወጣችሁ በኋላ ያለው ስሜት ምንድን ነው? አሁን የጻፋችሁት አለ አይደለ? ተከፈለ ክፍያው፣ ያንን ስራ ማድረግ ጀመርሽ፣ ያንን ብር ማግኘት ጀመርክ፣ ያ problem ተፈታ። እነዛ ሁሉ ችግሮች ሲፈቱ ያለው ስሜት ምን አይነት ስሜት ነው? እናንተ ጋር በግላችሁ የሚሰጣችሁ ምን አይነት ስሜት ነው? የሚሰማችሁ ምን አይነት ስሜት ነው? የሆነ እረፍት ስሜት አለው? እችላለሁ የሚል ስሜት አለው? በራሴ መኩራት ስሜት አለው? አሳካሁት የሚል ስሜት አለው? ደስ የሚል ስሜት አለው? በጣም ይሄ በራስ የመተማመን ስሜት አለው? አሁን የእናንተ responsibility ይሄ ነው። እሱኛው ሀሳብ ላይ የመቆየት ልምምድ ማድረግ ከዚህ በኋላ። አሁን ከዚህ በኋላ እሱን ሀሳብ፣ የትኛውን ሀሳብ፣ ችግሩ ከተፈታ በኋላ እኔ ምን አይነት ሰው መሰላችሁ መሆነው የሚለው ምን ሀሳብ፣ ችግሩ ምን ካለ በኋላ፣ ከተፈታ በኋላ። የምትናገሩትን ነገር ሰው እንደሚሰማችሁ ስለምታውቁ መርጣችሁ ነው የምትናገሩት። ልክ ነኝ? የምታስቡት ሀሳብ እንዳለ እዚህ ጋር አካል የሚለብስ ቢሆን ኖሮ እንዴት ነበር መርጣችሁ የምታስቡት? የምትናገሩትን ነገር ሰው ስለሚሰማ መርጣችሁ አይደለም የምትናገሩት? የምታስቡት ነገር እንዳለ ይኸው አሁን እንዲሁ ተጨብጦ ወዲያው አካል ስለማይለብስ ውስጣችን አይተማመንም እንጂ የምታስቡት ነገር እንዳለ አካል ቢለብስ ኖሮ እንዴት ነበር መርጣችሁ የምታስቡት፣ ተጠንቃችሁ የምታስቡት? እዚህ ቤት ውስጥ ትልቅ የዝሆን ቢገባ ብለህ ስታስብ ቢገባ ዝሆኑ፣ አሁን ይሄኛው እንትን ካርቶን ቢሆንና ብለህ ብታስብ ካርቶን ቢሆን ወዲያው እንዴት ነበር መርጣችሁ የምታስቡት? ጠቃሚ ጠቃሚ ያልሆኑ ጉዳዮችን መርጠን እናስብ ነበር። እንደዚህ ሳወራ ገባችሁ አይደል? ያወራው ግልጽ ነው። በትክክለኛውም እንደዛ ነው። ሰው የሚያስበውን ሀሳብ ካልመረጠ ውጤቱን መምረጥ አይችልም። ታዲያ problem solving ላይ በጣም በቀላሉ ውጤታችንን ለማስተካከል ምንድን ነው የምናደርገው? የምናስበውን ሀሳብ መምረጥ። ምን ማለት ነው? የምናስበውን ሀሳብ መምረጥ ማለት ችግሩ ቢፈታ ኖሮ የሚሆነውን ህይወት ብቻ መርጦ ምን ማድረግ፣ ማሰብ። አሁን ማድረግ አላልኩም፣ ማሰብ። እሱን የማሰብ ልምምዱ ስትገቡ ማለት ነው አይምሯችሁ ችግሩ እንደተፈታ ሰው እያሰበ ስለሆነ፣ ከችግሩ በላይ ሆኖ እያሰበ ስለሆነ፣ መጀመሪያ ስንጀምር beyond problem ብለን ነው አይደል የጀመርነው? ከፈተና በላይ መሆን ብለን ነው የጀመርነው። አሁን በሀሳባችሁ ከችግሩ በላይ ሆናችሁ ስለሆነ ያላችሁት 100 ፎቅ ላይ ስትሆኑ ወደ ታች ሁሉም ነገር ይታያል አይደለ? የሆነ ከፍታ ላይ ስትሆኑ ይታያል አይደለ? ያኔ አይምሯችሁ ለነገሩ መፍትሄ፣ ለነገሩ መድኃኒት የሆኑ ጉዳዮችን መስጠት፣ ይሄ ምንድነው ማፈብረክ እየቻለ እየጨመረ ይመጣል። ምንድነው ኃላፊነታችን? እቺን ሁሉ ያወራሁት መጥቼ እዚህ ጋር ሰብሰብ ለማድረግ ነው። ኃላፊነታችን ምንድነው? አሁን ያቺን የጻፋችኋትን ችግር በተመለከተ ከዚህ በኋላ ምንድነው የምናደርገው? Action plan፣ ችግሩ ቢፈታ ኖሮ ምንድነው የሚሆነው የሚለውን ብቻ ምን ማድረግ፣ ይሄ ችግር ከተፈታ በኋላ እንደዚህ ይሰማኛል፣ እንደዚህ ያደርጋለሁ፣ እንደዚህ ይሆናል፣ እንደዚህ ይሆናል የሚለው ምን ማድረግ፣ ማሰብ ብቻ። ማሰቡ ምን ለውጥ ያመጣል? ማሰቡ እንዴት አድርጎ በጣም ትልቅ ተአምር ያመጣል። ማሰባችን ያሰብነውን ነገር ስለሆነ እንድናገኝ ትልቁ ሰሪ እቺን ዓለም የሰራት ያደራጃት። ያወራሁት ነገር ግልጽ ነው?
ግልጽ ነው በደንብ? በዚህ environment ውስጥ እንደዚህ አይነት ሁኔታዎች ላይ መሆንን በደንብ አድርጋችሁ ጨምራችሁ እንድትወዱ በደንብ አድርጌ ላበረታታችሁ እፈልጋለሁ። ለምን መሰላችሁ? የእናንተ መድረስ ለሆነ ላልደረሰ ሰው መንገድ ይቀዳል። እሺ፣ የእናንተ ስኬታማ መሆን ለሆኑ ሰዎች ስኬት እንደሚቻል መንገድ ነው። ሌላ ምንም የተለየ ጉዳይ የለውም። ይኸው እሱ አፈር ነክቶት እግሬ አፈር እንዳይነካው ጫማዬ ይሄው አለ። ይሄ የሰው አይን ውስጥ ገብቶ አይደለ ገላችሁ የሰው አይን ውስጥ እንዳይገባ የሚያደርገው? የእናንተ መድረስ በነገራችሁ ላይ የሌሎች ሰዎችን መንገድ ያሳጥራል። እሺ፣ የእናንተ መቻል የሌሎች ሰዎችን የመቻል ይሄ ለመቻል የሚያደርጉትን ትግል ያሳጥራል። እናንተ የሆነ ውጤት ማምጣት ከፈለጋችሁ ውጤቱን ባመጡ ሰዎች ጀርባ ዱካ ተከትሎ መሄድ በጣም ቀላሉ መንገድ እሱ ነው። ስኬታማ ስለመሆን ስታስቡ ከአንድ ሆድ ያለፈ፣ ከአንድ የሆነ የኔ ቢዝነስ ከምትሉት፣ የኔ ነገር ከምትሉት ነገር ባለፈ በቻላችሁት መጠን በእናንተ መድረስ ውስጥ የሚደርሱ ሰዎች ስላሉ፣ በእናንተ መቻል ውስጥ የሚችሉ ሰዎች ስላሉ፣ በእናንተ ስኬታማ መሆን ውስጥ አለካ ስኬታማ መሆን ይቻላል ለካ የሚሉ ሰዎች ስላሉ እስከ መጨረሻው ድረስ እንቀጥላለን ወይስ እንቀጥላለን? ሰሪው ደግሞ ከኛ ጋር ነው አይደለ? ያግዘናል አይደለ? ስለዚህ እስከ መጨረሻ ድረስ እኛ እንቀጥላለን። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። MC ያችንን በፍቅር ጋብዙልኝ።